ሰላም ጤና ይስጥልኝ። ስሜ ሳሙኤል ይባላል። ዛሬ ስለ ወንጌል እና ስለ ወንጌል እውነተኛ ትርጉሙ የተወሰነች አጭር መልእክት ማስተላለፍ እፈልጋለሁ። Before ይህን ከመናገሬ በፊት በሚቀጥለው ቪዲዮ ስለ ራሴ ማስተዋወቅ ስለምፈልግ የምስክርነት አደርጋለሁ። በዛ ምስክርነት ደግሞ እንደምትባረኩ እጠብቃለሁ። ስለዚህ ዛሬ መልእክቴን ካረኩ በኋላ የሚቀጥለው ቪዲዮ ስለ ሕይወቴ ምስክር አደርጋለሁ። ወንጌል ብዙ ጊዜ ብዙ መልእክቶች፣ ደስ የሚሉ መልእክቶች ወንጌል ነው ብለን እንቀበላለን። አንዳንድ በጎ አድራጎት ነገሮች ወንጌል ስራ ናቸው ብለን እንቀበላለን። አንዳንድ መልእክቶች እግዚአብሔር ብሎ ስለሚተላለፉ ወንጌል ናቸው ብለን እንቀበላለን። መጽሐፍ ቅዱሳችን የሚያስተምረን ግን ወንጌል በጣም የተለየ መልእክት ነው። እንዲያውም አራት ወንጌላዊ ብቻ ነው ወንጌልን በጣም clear አድርገው በጣም የጻፉት፣ ሌሎቹ አልጻፉትም። ስለዛ ራእይ ሊኖር ይችላል፣ የተለያየ ቦታ ነበረም አለም እና ስለዛም ደግሞ ራእዩ ደግሞ አለ የሚመጣው እንዴት እንደሚያልቅ ይሄ ወንጌል። ግን አሁን የምኖረው ኑሮ ወንጌል የተከፈተበት ዘመን ነው እና ስለዛ ብቃት ያለው እውቀት መኖር ያስፈልገናል። ወንጌል ማለት የኛ ህይወት ነው። So በትክክለኛው መንገድ ይህንን ወንጌል ለማወቅ፣ በትክክለኛው መንገድ ይህንን ወንጌል በህይወታችን ማሟላት መጨረሻ ምርጫችን ነው። ሌላ ምን ምርጫ የለንም። ስለዚህ ከዛ የተነሳ ነው ይህንን መልእክት ለመስጠት የምፈልገው። ወንጌል መለኮታዊ መልእክት ነው፣ ከእግዚአብሔር የተላከ። ያ መለኮታዊ መልእክት በልጁ አማካኝነት በዚህ መሬት ላይ የተፈጸመ መለኮታዊ መልእክት ነው። መጽሐፍ ቅዱስ ሲጻፍ እና ሲያልቅ መጀመሪያው ዓላማው ይህንን ወንጌል፣ ይህን መለኮታዊ መልእክት እዚህ መሬት ላይ ለመፈጸም ነው። ሁለት አይነት ሰዎች አሉ በዚህ መሬት ላይ። አንደኛው ከአዳም ሲወራረድ የመጣ፣ መጨረሻ ደግሞ ከእናትና አባታችን የተወለደው ማንነታችን ነው። አንደኛው ዘር። ይሄኛው ዘር በገነት የሚኖር ነበር። ያሁን የለበስኩት ዘር ማለት ነው። አንተም እና አንቺም የለበስሽው ዘር በገነት ውስጥ እየኖረ ሳለ ተረግሞ በእርግማን ነው ከእግዚአብሔር ተገፎ የወጣው እና የተረገመውም በሞት ነው። ያ ሞት እንደማይሻር አድርጎ ነው የተረገመው። እንዲያውም መጽሐፍ ቅዱስ ምን እንደሚለን ነው የሚነግረን ወንጌል ላይ ነው፣ ወንጌል ላይ ሳይሆን ጳውሎስ ላይ፣ ወደ ክርስቶስ ከመጣም በኋላ ያንን ሕይወታችንን በየቀኑ በሞት መቅበር አለብን እንዳይነሳ። ምክንያቱም ኃጢአት ያለው በዛኛው አካላችን ላይ ነው። ያ አካላችን በሕይወት እስካለ ድረስ፣ ያ አካላችን በሕይወት እስኪኖር እስከፈቀድንለት ድረስ ቅናት፣ ይህን ስጋን ማበልጸግ፣ ይህን ስጋን እንዲመቸው ለማድረግ ስንጓጓና ስንሮጥ የምናደርጋቸው ኃጢአቶች በሙሉ እዛኛው አካል ላይ ተለጥፈው ነው ያሉት። መጽሐፍ ቅዱስ ምርጫው የሚነግረን ምንድን ነው? ያንን አካል በመስቀል ላይ every morning ለመሰዋት ነው የሚጠይቀን። እንደዛ የማያረግ ሰው የመንፈሳዊ ሕይወት የተሰጠው አዲሱ ሕይወት በክርስቶስ ያገኘውን ሕይወት እንዳይኖረው ማነቆውን ይጎትተዋል። So ያኛው ሕይወት ካልተሸነፈ ኃጢአት አይሸነፍም። ኃጢአት የሚሸነፍ አይደለም።
ያኛው ህይወታችን ላይ፣ ያኛው ህይወታችን አካል ላይ ተለጥፎ ኃጢአት ሁል ጊዜ ህይወታችንን መምራት ነው የሚፈልገው። እንደዛ እንዳይሆን ደግሞ መጽሐፍ ቅዱስ የሚያስተምረን ያንን አካላችን፣ ከአዳም የወረስነው አካላችን፣ ተረግሞ እዚህ ድረስ አሁን በእኛ ድረስ የደረሰው አካላችንን ሁል ጊዜ ከመስቀሉ ላይ ቸንክረን ማስቀመጥ አለብን። በዛ ነው ህይወት ማሸነፍ የምንችለው። ይህንን ለመጀመር እስካልኩ ድረስ ይሄ መለኮታዊ ኑሮ በመልእክት መልክ መጥቶ፣ በኢየሱስ መጥቶ ለእኛ ደግሞ መልእክቱን በወንጌል የተቀበልነው መለኮታዊ መልእክት ምን ማለት ነው? እንዲያውም ላሳጥረው እፈልጋለሁ። የምንሰማቸው የመጽሐፍ ቅዱስ ስብከቶች ወንጌል ናቸው? ካልሆኑስ ምንድን ናቸው? ይህንን ነገር መመለስ መቻል አለብን፣ የወንጌል ኑሮ መኖር ከፈለግን። ይህንን መልእክት ያመጣልኝ ነገር ዋናው ዓላማው ምንድን ነው? ብዙ ጊዜ አይናችን በሰዎች ላይ ሆኗል። ምን ያህል እንደተባረኩ ምንለካው በሚያደርጉትና በሚናገሩት ነገር ሆኗል። እና ያ አስተሳሰብና ያ ሰውን የመከተል ድርጊታችን በእኔ እምነት ከእግዚአብሔር ወንጌል አርቆ አውጥቶናል። እና ያ ወንጌላዊ ትምህርትና መለኮታዊ ትምህርት ከእንደገና በልባችን ውስጥ እንዲገባ መኖር ያስፈልገዋል። ወንጌል አዲስ ህይወት በአካላችን በዚህ በህይወት እያለን አዲስ ህይወት ማግኘትና የድሮውን ህይወት ደግሞ በመግደል ማለት ነው። ያንን የድሮውን ህይወት ገፈን ጥለን ገድለን አዲሱን በክርስቶስ የተሰጠን ህይወት መቀበል ማለት ነው። ያም የሆነው ሁለት ነገር መሆን አለበት። ስለ ክርስቶስ ያለን ጥማት በመስማት መሞላት አለበት። ስለ ወንጌል መስማት አለብን። ባገኘነው ጥቅም፣ ባገኘነው እድል ስለ ወንጌል መስማት አለብን። ያ ወንጌል ደግሞ በውስጣችን ከገባ በኋላ መንፈስ ቅዱስ ያንን ወንጌል ህይወት ይዘራዋል በውስጣችን። ማለት ለመንፈስ ቅዱስ ደግሞ ልባችን ክፍት መሆን አለበት ማለት ነው። ወንጌል ብቻውን ተንጠልጥሎ የሚያደርገው ነገር የለም። መንፈስ ቅዱስ ብቻውን ተንጠልጥሎ የሚያደርገው ነገር የለም። ወንጌልን መሞላት አለብን። ለመንፈስ ቅዱስ ደግሞ ክፍት መሆን አለብን። ሁለቱ ህይወት ይሰጠዋል። ከዛ ህይወት በውስጣችን የተቀበልነው ህይወት የሚወጣ መልእክት አለ። መጽሐፍ ቅዱስ ምን ይለዋል? ምስክርነት ይለዋል። So ባጭሩ ምን ማለት ነው? ወንጌል እኛ ነን። ወንጌል ህይወት የሚዘራበት ቦታ እኛ ነን። ህይወት ከዘራ ደግሞ የሚወጣው ምስክርነት ደግሞ ህይወት ነው ራሱ። ሁላችን ሰባኪዎች ነን። ሁላችን ታምር አድራጊዎች ነን። Because ህይወት ከተዘራበት ቦታ የሚወጣው ህይወት ነው፣ ፈውስ ነው፣ ነፃ ያወጣል። እና ይሄ ስጦታ የሁላችንም ነው፣ ህይወት ለተቀበለ። የእግዚአብሔር ሰው የሚባለው ይህንን ህይወት የተቀበለ ሁሉ ነው። የእግዚአብሔር አገልጋይ የሚባለው ይህንን ህይወት የተቀበለ ሁሉ ነው። አንድ ሰው በእውቀት ብቻ ይህን ነገር አግኝቶ ወደ እግዚአብሔር መጥቼ የእግዚአብሔርን power፣ የእግዚአብሔርን ኃይል አሳያለሁ ካለ ወንጌል አይደለም። ሌላ መንፈስም እንደዛ ማድረግ ይችላል። በግብፅ ሙሴ እግዚአብሔር ልኮት ብዙ ተአምር ሊያሳየ ሲሄድ ከ10ሩ አምስቱን ግብጾች አድርገውታል። እና እኛ እንደምናውቀው ደግሞ ይሄ የእግዚአብሔር መንፈስ አይደለም የተጠቀሙት፣ ሌላ መንፈስ ነው የተጠቀሙት። በትንቢተ ዳንኤል የነበረው ንጉስ የራሱ ታምር የሚያደርጉ ትምህርት ቤት ነበረው። በቤተ መንግስት ውስጥ ልጆቹን ወስዶ ያስተምር ነበረ። ነቢይ ዳንኤል የእሱ ተማሪ ነበረ። መጀመሪያ ነገሮች መገለጥ አለባቸው። መንፈሳዊ የሚታዩ ነገሮች ሁሉ ወንጌል ናቸው ማለት አይደለም። እና እና ይሄ ትምህርት ደግሞ ለዛ ብቃት የሚሰጠንና ማስታወሻ እንዲሆን ነው። ክርስቶስን አወቅን ብለን ሁሉ መንፈሳዊ activity የምንቀበል ከሆነ ወንጌልን አልተቀበልንም። እውቀቱ አለን ማለት ነው፣ ግን ህይወቱን አጣጥመን አልተቀበልንም። ህይወት አለን ብለን ሌላውን ሰው ለመስማት የምንሽቀዳደም ከሆነ ደግሞ ህይወት አልተቀበልንም። ህይወት አይደለም የተቀበልነው፣ እውቀት ነው የተቀበልነው። ህይወት የተቀበለ የራሱ የሆነ ምስክርነት አለው። ያ ምስክርነት ደግሞ ያለው ሰው ያ ምስክርነቱ አገልግሎት ነው። እና በዛ መልኩ ነው እግዚአብሔር የገለጠልኝ። እና ምን ማድረግ ይሻላል ከተባለ መጀመሪያ ክርስቶስን እንድናውቀው በሚያስፈልገው ደረጃ ማወቅ አለብን። ማለት እኛነታችንን በሙሉ አስረክበን እሱነቱን በሙሉ የሚሰጠንን ይህንን የወንጌል ህይወት መቀበል ማለት ነው። ያ ሲሆን idea አይደለም ወይ አስተሳሰብ ለውጥ አይደለም ወይ አደራረግ ለውጥ አይደለም። ዛሬ በዚህ መንገድ የምንሄድ ከሆነ ነገ በዚህ መንገድ መሄድ ማለት አይደለም። መለኮታዊ ህይወት በውስጣችን ሲገባ የምናውቀው አገባብ ነው። ህይወታችንን ለዋውጦት እንዲያውም መጽሐፍ ቅዱስ የሚለው ምንድን ነው? ከዚህ በኋላ በምድር ላይ አንኖርም፣ በክርስቶስ ባለው መንፈሳዊ ቦታ ላይ ነው የምንገኘው ይላል መጽሐፍ ቅዱስ። ያንን የሚያሳይ አይን በውስጣችን ተከፍቶ ያለንበትን ቦታ የሚያሳየን አይን ማየት አለብን። በዛ መልኩ ነው ወንጌል መቀበል ማለት። መላእክቶች ያሉበት ቦታ መገኘት ማለት ነው ወንጌልን መቀበል ማለት። ለአንድ ሰው ብቻ አይደለም የሚሰጠው። ወንጌል ለሁሉ ሰው ክፍት ነው። የእግዚአብሔር ዓላማ የዓለም ሕዝብ አጠቃላይ ተቀብሎት ከመላእክቶችና ክርስቶስ ያለበት ቦታ በአሁኑ ሰዓት በመንፈሳዊ አካላችን እዛ እንድንገኝ ነው የፈለገው መጽሐፍ ቅዱስ እንደሚናገረው። ግን ያ ያልሆነው ለምንድን ነው? የሚቀበል ልብ የለም። ኢየሱስ ምንድን ነው ያለው? በበር ሆኜ አንኳኳለሁ፣ በሩን ለሚከፍትልኝ ገብቼ ከእሱ ጋር እበላለሁ ይላል። ማለት ይሄ ወንጌል ስጦታ እንዴት ለሁሉ ሰው ክፍት እንደሆነ ነው የሚያሳየው። መጽሐፍ ቅዱስ ቅድም እንደጠቀስኩት as long as ያ የአዳም ስጋ የወረስነው በህይወት ከኛ ጋር እስካለ ድረስ የወንጌልን መንፈሳዊ ህይወት ማየት አይቻልም። አንዱን መርጠን ነው የሚሆነው። So የመረጥነው ህይወት በእኛ ውስጥ ይሆናል። መሀል ላይ ሆኖ ወንጌል ሲሰበክ ሞት ነው የሚሰበከው። So ብዙ ብዙ መናገር አልፈልግም በዚህ ነገር ውስጥ፣ ግን አንድ ማሳለፍ የምፈልገው ነገር ምንድን ነው? አንተን ወይ አንቺን ተመልከቺ፣ ወንጌል በውስጣችሁ እንደበዛ፣ ወንጌል እንዳላችሁ፣ ህይወት፣ የወንጌል ህይወት በእናንተ ውስጥ እንደተዘራ እዩት። እና ዘሩ ከተዘራ ፍሬው ደግሞ ያሳያል። 40 ዓመት ከሆነ ጌታን ተቀበላችሁ፣ አንደበታችሁ ተከፍቶ ስለ ጌታ ያደረገላችሁን ካልመሰከራችሁ፣ በእርግጥ ጌታ ከእናንተ ጋር እንደተወለደ ያጠራጥራል። መላእክቶች በቤታችሁ ሞልተው፣ መጽሐፍ ቅዱስ የሚለው እሱ ነው። በመላእክቶች ነው የምንገለገለው። እንደዛ አይነት የአካል ጉብኝት በህይወታችን ከሌለ፣ መንፈስ ቅዱስ ስጋዊ አካል የሌለው person ነው እና በጉብኝቱ በአካላችን እና በእውቀታችን እና በስሜታችን በውስጣችን መንፈስ ቅዱስን ካላወቅነው፣ ቃሉን ብቻ ስለቀጠቀጥነው ይሄ ህይወት አለን ብሎ መናገር በጣም ይከብዳል። የምናገረው ነገር ትንሽ ብዙ እንዳይከብድ በቀላሉ ለመናገር እየሞከርኩ ነው። ግን ትንሽ ለከበደው ካለ በቀላሉ ለመረዳት የማይቻለው ምንድን ነው? ኢየሱስን ህይወት ካየን በኋላ ኢየሱስ እንዴት አድርጎ ነው ያ የሚስጥራዊ ህይወት፣ መለኮታዊ ህይወት በህይወቱ ለህዝብ የገለጠው ብለን እሱን ካየን በኋላ እሱ ህይወት ነው የተሰጠን። እኛም እንደ ኢየሱስ ያ መለኮታዊ ህይወት በእኛ ውስጥ መገለጥ መቻል አለበት። ያ መለኮታዊ ህይወት በእርግጥ ተቀብለናል ብለን የምናገር ከሆነ ያ መለኮታዊ ህይወት በህይወታችን ውስጥ መገለጥ መቻል አለበት። ካልሆነ መጠየቅ አለብን። ቤተክርስቲያን ስለተመላለስን ውጭ በጣም ጥሩ መናገር ነው። በ automatically ያ ህይወት በውስጣችን ገብቷል ማለት አይደለም። ቤተክርስቲያን ስለተመላለስን ኢየሱስን በአንዴ አይተነዋል ማለት አይደለም። መንፈስ ቅዱስ በሙሉ ሰጥቶናል ማለት አይደለም። ኢየሱስንና መንፈስ ቅዱስን ለማግኘት ብዙ ጥረት ያስፈልጋል። እሱም another ቪዲዮ ሰራበታለሁ። ግን ማወቅ ያለብን ምንድን ነው? ሰውን የምንከተል ከሆነ፣ ሰውን የምንጠይቅ ከሆነ፣ እግዚአብሔር ምን አለ ለእኔ፣ ምን አሳየህ ላንተ ብለን የምንከተል ከሆነ እና ሰው ነው የሚያድነኝ ብለን ሰው ላይ ብዙ ትክል ብለን ከሰው ጋር የምንሄድ ከሆነ የመዳናችንን መንገድ መጠየቅ አለብን። ያ ለሁሉም የተሰጠ ህይወት ነው። በዛ ውስጥ የሚኖሩት ደግሞ ይህንን ነገር ካላስተማሩ የእውነት የእግዚአብሔር መንፈስ በእነሱ ውስጥ አለ ብሎ መጠየቅ ያስፈልጋል። ይሄ ነው እውነቱ። ይህንን ህይወት ለማግኘት ደግሞ ነው እዚህ መሬት ላይ የመጣ ነው። መዳን በሱ ብቻ ስለሆነ ለመዳን ነው የመጣ ነው። ካልዳን አልዳንም፣ ሞት ውስጥ ያለ ነው ማለት ነው። በዛ መንገድ ማየት አለብን እና ወንጌል መስበክ አለብን። እውነተኛው ወንጌል፣ ወንጌል ማለት የክርስቶስ ህይወት በእኛ መገለጥ ማለት ነው። እና ያልተገለጠለት ወንጌል ሊሰብክ አይችልም። I'm sure there's ሰዎች አሉ ይህንን ነገር ከኔ በላይ አሳምረው በእውቀት ለመናገር የሚችሉ፣ ግን የራሴን ድርሻ እኔ ይህንን ህይወት ስለተቀበልኩ እርግጠኛ ሆኜ ስለማቅ የእውቀትና የቃላትን አመራረጥ ሳይሆን ያንን ህይወት እንደተቀበልኩኝ ምስክርነቴን ለማውጣት ነው የምናገረው። እና በዛ ምስክርነት ደግሞ ብዙ ሰዎች የተጠራችሁ በፊት ግን ይሄንን ጥሪ ሰምታችሁ እንዳልሰማችሁ የምትመላለሱ ዛሬ የመጨረሻ ጥሪ ሊሆን ይችላል እናንተ ህይወታችሁ እንድታስተካክሉ እና ወደ እግዚአብሔር እንድትመጡ፣ ወይ ደግሞ መጀመሪያ ጊዜ የምትሰሙት ከሆነ ማለት የምፈልገው እንደዚህ አይነት ህይወት አለ። መንፈሳዊ ህይወት ከዚህ ዓለም የተደበቀ መንፈሳዊ ህይወት እዚህ ዓለም ውስጥ አለ። መንግስተ ሰማያዊ ህይወት ሰው የማያየው እዚህ ዓለም ውስጥ አለ። ያ እዛ ህይወት ውስጥ ለመግባት ይቻላል። አሁን መግባት ይቻላል። አሁን እሱን ህይወት መቅመስ ይቻላል። እያጣፈጥክ ይህንን ህይወት በጣም እየወደድከው መኖር ትችላለህ፣ ትችያለሽ። ማለት ባጭሩ ከዚህ ዓለም ጋር መረበሽ እና መሰቃየት የለባችሁም። ክርስቶስን ለተቀበለ ሰው ያ እንደዛ አይነት ህይወት አያሳልፍም። እና ይህንን ምርጫ ለማድረግ የምትፈልጉ አለ፣ ያ ህይወት አሁን በዚህ መሬት ላይ አለ እና መምረጥና እሱን መቅመስ ትችላላችሁ ለማለት ነው። ወንጌል ባጭሩ ይህን ይመስላል። Thank you ስለሰማችሁ።